አሁንም ቢሆን ምንም ክፉ ነገር እንዲነካሽ አልፈቅድም። አልፈቅድም። በፍጹም አልፈቅድም። እቅፌ ውስጥ እንደነበርሽ ነው የማስታውሰው። አትቀስቅሷት፣ አትቀስቅሷት። አንበሳዬ፣ ትንሹ አንበሳዬ፣ እንዴት አደርሽ? ትላንት ምን አጋጥሞሽ ነው? ምንም ሳታለቅሽ እኮ ነው የነገው። አንቺም አደግሽ፣ እኔም አባትነቱን ቻልኩበት ማለት ነው። ዛሬ አዲስ ነገር ላስሞክርሽ ነው። የዱቄት ወተት። አይዞሽ፣ አላበዛውም። አንድ ፍሬ ብቻ ነው የማደርግልሽ። ለመጀመሪያ ጊዜ የእናትሽን የጡት ወተት በጡጦ አድርጌ ልሰጥሽ ስል የተደፋብኝ ጊዜ በጣም እርር ብለሽ ነበር ያለቀስሽው። በእርግጥ ይገባኛል፣ ልክ ነበርሽ። እንዴ አንድ ማንኪያ ብቻ እኮ ነው ያደረኩት አይደል? ሁለት ማንኪያ ነበር አድርጌ ያለችኝ። ምን አይነት ሰው ነኝ? ከበጠበጥኩ በኋላ ነው የማስታውሰው።
ይሄ ድምፅ አይመችሽም አይደል? ሁሌ እንደዚህ ሳደርግ በጣም አፍጥጠሽ ነበር የምታይኝ። የሆነ የሚያስፈራ ነገር እየሰራው ነው የሚመስልሽ። ሁልጊዜ ጥያቄ የሚሆንብኝ ነገር ለአፍታ ትችሽ ዘወር ባልኩት ሰዓት ላይ ምን እያሰበች ኖሮ ይሆን ብዬ አስባለሁ። ፈርታ ይሆን? አይ የኔ ልጅማ አንበሳ ናት። ልክ እንደ እናትሽ ጠንካራ። ትኩስ ነው? በርዷል ወይስ ትኩስ ነው? እባካችሁ አትቀስቅሷት፣ አትቀስቅሷት። እሺ፣ ይህን ነገር እንደማትወጂው አውቃለሁ። በተለይ ይሄ ቀዝቃዛ wipes ሲነካሽ ምቾት እንደሚነሳሽ ይገባኛል። ግን ምንም ማድረግ አልችልም። የግድ መጸዳት አለብሽ። የራስሽን ችለሽ እስክታጸጂ ማለት ነው። እሺ። ጠረንሽ እየተለወጠ ነው። አይሽ አይደል በምን ያህል ፍጥነት እንደጨረስኩ፣ አንዴ እንኳን ሳይቀዘቅዝሽ። ትናንት ግን ምን አጋጥሞሽ ነው? በአንዴ ከመሬት ተነስተሽ እሳተ ገሞራ ሆንሽብኝ እኮ እንዴ! እና እንደዛ በአንዴ ፑፍት ያለሽ። እናትሽ ምን ትላለች መሰለሽ? ልክ እንደ ራስህ ክብሪት ነው የወለድከው።
ጠረንሽ እየተለወጠ ነው። ንጹህ፣ ልክ እንደ ናፈቅሽኝ። እዚህ አጠገቤ እያለሽ ናፈቅሽኝ። ይቅርታ።